አንተ ሰሚር፣ ሰሚር፣ አንተ አትነሳም እንዴ? 200 ብር ነው አይደለ እፈልጋለሁ ያልከኝ?
1000 ብር ነው እንጂ በ200 ብር ነው እንደ ስጦታ ገዝቼ ፕሮግራሙን ማዘጋጀ።
እንደዛ ካልሆነ መች ትነቃለህ? ይልቅ ቶሎ ተነስተህ ወደ ፕሮግራም ብትሄድ አይሻልም?
ሊዱን 8 ሰዓት ላይ ነው የቀጠርኳት። ደግሞ ናቲ ነው ፕሮግራሙ ላይ እንዲሯሯጥ ኃላፊነቱን የወሰደው። አውዬ በእናትሽ ዛሬ ከኛ ጋር ዋይ። ሊዱ እንዴት ደስ እንደሚል።
ሰሚርዬ፣ አለቃዬ እንዲገለኝ ካልፈለግክ በስተቀር እንደዚህ አይነት ሀሳብ አታቀርብም ነበር። በዛ ላይ በጠዋት ጨርሼ መቅረብ ያለብኝ ስራ አለ።
ባይገርምሽ አለቃሽ እንደምትፈሪው እኔን አንድ ቀን ብትፈሪ ምን እንደማደርግሽ ታውቂያለሽ? ስራሽን ነበር ማስታወሽ።
አንተ ምን አለብህ? ትምህርትህ ነው ስራ። ባይሆን ማታ ከስራ ስወጣ እዚሁ እየተጫወትን እናመሻለን። ሊዱ ትመጣለች አይደል?
አዎ እዚሁ ነው የምታድረው። ነገ ማዘሯ ጋር ክፍለ ሀገር እንሄዳለን።
በል ተነስና ቁርስህን ብላ። ቆንጆ ፍርፍር ሰርቼልሃለሁ። እሺ ቻው።
ሀዊ እወድሻለሁ።
ከዚህ በላይ በስልክ ማውራት አልፈልግም። አሁኑኑ ና ቢሮ ላይ እናናግረው።
እንኳን ለሶስተኛ ዓመት የፍቅር በዓላችሁ በሰላም አደረሳችሁ።
በጣም አመሰግናለሁ።
አለማየሁ ከእንግዳ ጋር ናቸው ወይስ እንዴት አደርሽ? የእኔ ነገር እንዴት አደርሽ?
ለሀገር አሳቢና ለሕዝብ ተጨናቂ ሆነሃል። ይሄ ደግሞ በጣም ጥሩ ነው። ሀሳብህን ቀይረህ ግን ራስህን የምታስተዳድረው እኔ ባወጣሁት 10 ሚሊዮን ብር ነው።
እስከ ዛሬ ብዙ ስራ አብረን ሰርተናል። እንደዚህ አይነት ከባድ ዕቃ ላይ እጄን አስገብቼ አላውቅም። ይሄ እኮ ህዝብ የሚጎዳ ነገር ነው።
ቸኩዬ እኮ ነው በጠዋት ማስገባት የነበረብኝ ፋይል ነበር።
Okay፣ አቶ አለማየሁ ወጥተዋል፣ ግን ቁልፍ አልያዙም። መጋዘን ወርዶ መሰለኝ። መጋዘን ሰውዬ ተቀጣጥረን ነበር።
በእውነት? እሺ፣ አመሰግናለሁ።
ቀኑን እንዴት ረሳሽ?
የኔ ፍቅር ይቅርታ፣ የእናቴ ነገር አስጨንቆኝ ስለነበረ።
አንቺን የሚያስጨንቅሽ ነገር ሁሉ እኔን የሚያስጨንቅ ነገር ግን መጨነቅ ጸሎት ማድረግ ብቻ ነው።
አሁንማ ጥለሽዋል መሄድ ትችያለሽ።
ዘዴኛ እኮ ነሽ። ደግሞ ይሄን እንዴት አሰብሽው?
ድህነት ብልሃትን ያስተምራል ሲባል አልሰማህም?
ደግሞ እኮ ፍሪጅ ራሱ ያስፈልጋል። መሬቱ ራሱ ያቀዘቅዘዋል።
በጣም።
በሉ ጠጡ። የእንስራ ጠላ እኮ ቀዝቃዛ እርካታ አለው።
ሰሚሩ ብር ተርፎ የለ ለምን ወጣ ብለን ፈታ አንልም?
ሌላ ጊዜ ይሻላል። ነገ የሊዱ ማዘር ጋር ጠዋት ክፍለ ሀገር እንሄዳለን። እንዴት ነው ስማ?
ሰላም ነህ? ደህና ነህ? ከፀሐይ ነው የመጣችሁት።
ግድያ ወንጀል ለመጠቆም ነበር። አዎ አዎ።
ልጄ አንተን እኮ ነው የምልህ።
አቤት እማዬ።
ከእጇ ውበት ነው ወይስ ከቡናው እጥበት ነው? አይነ
ከእጥበቱ ነው፣ ከእጥበቱ።
ይኸውልህ የእግዜር ስራው አይቋረጥም። ቡናውን ሰጥቶ እጥበቱ የኛ ሆነልን። ቡናው ታጥቦ እንደሚጠራ ሁሉ ከፍጹም ክፋት የራቀ ንጹሕ ፍቅር ይስጣችሁ። ለፍቅራችሁም በልባችሁ ቤት አብጁለት። ቤት ለእምቦሳ ባዩም ያኔ ሳይረፍድ ሰተት ብሎ ይገባል። እዛው በእምቦሳው ፋንታ ራሱ ይስባል።
Hello፣ ከመጀመሪያው እሳቱን ማጥፋት አቅቶን እንዴት እንዲህ አይነት ስህተት ትሰራለህ አቶ አለማየሁ? መረጃውን የተቀበለው የእኛ ሰው ባይሆን ሁላችንም ተለቃቅመን ገባን ማለት አይደለም?
በአድራሿ ሄዳችሁ ትሸኟታላችሁ። መቼም ጠቁማ ቤቷ ቁጭ የምትል ሞኝ አትመስለኝም። ሳትሸኟት ብትመጡ ተረኛ ትሸኙ እናንተ ትሆናላችሁ። ሰዓቱን አይታችሁት? ሰርገኛ እኮ አይደለም የምትሸኙት፣ ነፍስ ነው።
ያለ ልማዷ እስካሁን አለመደወሏ ሲገርመኝ
ጋሽ ተረጋጋ።
ስልኳ ዝግ ነው። የሆነ ችግር አለ። ያለ ምክንያት እስካሁን አስችሏት ዝም አትልም።
እሺ በቃ አይዞህ፣ ወይ እንዳልከው ሄደህ ታያታለህ።
Hello ናቲ።
ምን ሆነህ ነው በዚህ ሌሊት የምትረብሸው?
ናቲ፣ ጥሩ ስሜት አይሰማኝም ያለው ስልኳ ዝግ ነው። እስካሁን አልደወለችም።
እና ምን ትሆናለች ብለህ ነው?
ግድ የለም ሄደህ እያት።
እና አሁን ሄጄ ነው የማያት?
ፍጠን እባክህ፣ ቶሎ ፍጠን።
በቃ እሺ እሄዳለሁ።
እንዲህ ከምትጨነቅ እንዳልከው ሂድና በቃ ተመልከተው።
አዎ፣ በሌሊት መሄድ አለብኝ።
ብትል ነግሬሃለሁ። ጥሩ ዜና ካላሰማችሁኝ በህይወታችሁ ነው የምትፈርዱት። ምን የወንድሟ ጓደኛ ነኝ ያለ ከወጥመዳችን ዘሎ ገባ ነው ያልከኝ? ምን እንደምናደርግ ታውቃላችሁ?
በጣም ነው
ሰሚር ከሀዊ ጋር ጠብ ወይንም ሊያጣላቸው የሚችል ነገር አለ ብለህ ታስባለህ?
በፍጹም ሊሆን ይችላል ብዬ አላስብም።
እሺ፣ ወንጀሉን ማን ሊፈጽመው ይችላል?
እኔ እንጃ።
ሰሚር ኃይሌ ወንጀሉን ይፈጽማል ብለህ ታምናለህ?
አይመስለኝም። አድርጎ ከሆነ ግን በጣም ነው የሚገርመው።
እኔ እህቴን ነው የገደልኳት።
ይህንን ማንም አያምንም። እጅ ከፍንጅ እኮ ነው የተያዘው።
እነዚህ እጆች አይደለም እህቴን ለመግደል የፍቅር መንገድ ላይ እንኳን ጨክነው እሷ ላይ በእጅ ይከብዳቸዋል። እዚህ እጅ ላይ ምንም ፈንጅ አታገኝም። እህቴን የገደሏት ሰዎች ግን ፈንጁን ፈልገው ይተዋወቃቸዋል።
ይኸውልህ ሰሚር፣ ተረጋጋ። ኢንስፔክተር እንዳሉት ወንጀሉን እመንና ቅጣቱ እንዲቀንስልህ አድርግ።
እሺ፣ አቃቢ ሕግ ያቀረበውን ክስ እንደሚከተለው አነባለሁ። የክሱ ማመልከቻ ነሐሴ 15 2010 ዓ.ም 11 ሰዓት ተኩል ገደማ ዕድሜዋ 25 ዓመት የሆነች ወጣት ሀዊ መኖሪያ ቤቷ ውስጥ የወንጀል ክስ አንቀጽ 539/1 በመተላለፍ ሆን ብለው የግድያ ወንጀል ፈጽመዋል የሚል ነው። አቶ ሰሚር ኃይሌ ክሱን ይቃወማሉ?
አዎ ክቡር ፍርድ ቤት እቃወማለሁ። እሺ፣ አቃቤ ሕግ የምትለው አለ? ፍርድ ቤቱ ግራ ቀኙን መርምሮ ተገቢነት ያላቸው ማስረጃዎች ከሕጉ አንጻር መዝኖ ብይን ለመስጠት ለነሐሴ 30 2011 ዓ.ም ቀጥሯል። እስከዛው ተከሳሽ በማረፊያ ቤት እንዲቆዩ ተወስኗል።
የነገርኩህን ነገር አስተካከልክ?
እንዳሉኝ አድርጌያለሁ ጌታዬ።
ምንም ማስረጃ ሳታስቀር እንድታጠፋ እፈልጋለሁ። ሰሚር የተፈታ እንደሆነ ለእኛ አደጋ ነው። የነገው ውሳኔ ደግሞ እንደምንፈልገው መሆን አለበት።
እንደሚፈልጉት ነው የሚሆነው፣ አያስቡ።
ብታደርገው ይሻልሃል ለራስህ ስትል።
የአቃቢ ሕግና የተከሳሽ ጠበቃን ክርክር ሰምተናል። በዚህ መሰረት ፍርድ ቤቱ ግራና ቀኙን ተመልክቶ ይህንን የፍርድ ውሳኔ አስተላልፏል። ወንጀሉ የተፈጸመው በተጠናና በረቀቀ መንገድ ነው። የሰው ልጅ ወደ አእምሮ የሰውነት ክፍል ደም መዘዋወሩ ከተቋረጠ በተወሰኑ ደቂቃዎች ውስጥ ሕይወቱ ያልፋል። የተገኘው ምርመራ ውጤት እንደሚያሳየው ወንጀሉ የተፈጸመው የግል ተበዳይ አንገቷ ላይ ደም ወደ አእምሯ የሚያስተላልፈው ማለትም carotid artery ላይ በ syringe አየር ማለትም ኦክሲጅን በመውጋት ደም እንዳይተላለፍ በማድረግ ነው። ተከሳሽ ሰሚር ኃይሌ ሙሉ በሙሉ ይህን ወንጀል አልፈጸምኩም ቢሉም ፍርድ ቤቱ ግራ ቀኙን መርምሮ ሙሉ በሙሉ ጥፋተኛ ሆነው አግኝቷቸዋል። በወንጀለኛ መቅጫ ሕግ አንቀጽ 539/1 መሰረት በተከሳሹ ላይ የዕድሜ ልክ ፍርድ ተፈርዶባቸዋል። ይግባኝ የመጠየቅ መብታቸው የተጠበቀ ነው። መዝገቡን ዘግተን ወደ መዝገብ ቤት መልሰናል።
እንዴት አድርጌ ነው መርታት? እሺ እማዬ፣ እደውልልሻለሁ።
ስሚ ልጄ፣ የሰሚርን ነገር ለእኔ ተይው። መታሰሩ እኮ ለእኔ ስራ ነው። ስለዚህ እኔ ከእሱ መቼም አልርቅም። አሁን ግን ከባዱ ነገር የእናት ስለሆነ መጀመሪያ የእናት ሲታይ መመለስ። እባክሽ እባክሽን፣ አንቺ ግን ተረጋጊ።
እኔ ምንድን ነኝ?
ሰው ሰው።
ምን አይነት ሰው?
ቃሉን አክባሪ ጀግና ሰው።
ቃሉን ላላከበረ ምን ይጠብቀዋል?
ያው ጌታዬ ሞት ነው።
ሞት ነዋ።
ቃሉን ላከበረስ?
ታላቅ ሽልማት።
ታላቅ ሽልማት።
በደንብ ገብቷቸዋል ማለት ነው። ልጅ ናትናኤል ትሰማለህ? የእኔ ሰዎች በየቦታው ተሰማርተዋል። አንዲት መረጃ ብትደብቅ ወይ ብትዋሽ የሀዊ ዕጣ ላንተ ነው የሚደርስብህ። ገብቶሃል?
ሰሚ ሀዊ የተጣላችሁ ወይም ይሄን ነገር ሊያደርግ ይችላል ብለህ የምታስበው ሰው ካለ እስኪ በደንብ አስታውስ።
ታውቅ የለ ማንም እኮ የላት፣ ጓደኛ እንኳን አልነበራት። እኔ ለእሷ እሷ ለእኔ ነበረ የምንኖር።
አዎ፣ ግን የሆነ የነገረችህ ነገር ካለ፣ ምናልባት ቤት ስትሄድ ያየኸው ነገር ካለ እስቲ አስታውስ። በደንብ ሊጠቅመን ይችላል።
ምንም።
በርታሽ፣ አይዞህ። እንደምንም መረጃ ሰብስብ፣ ይግባኝ እንጠይቃለን።
መጽሐፍት ከገጸ ባህሪያት ጋር በማጫወት እፎይታን ይሰጡናል። አንብበው፣ ይጠቅማል።
ለምን አትሆኝም? እኔ ብቻዬን መሆን ነው።
ለምን ለሰው መድኃኒቱ ሰው ነው ሲባል አልሰማህም?
አጥፊውም ሰው።
ሊዲያ እንዴት ዋልሽ? ሳልደውልልሽ ቆየዋ። በጣም ጥሩ። አሁን መጣሁ።
የለም ከዚህ በላይ ለሰማዩ ኃጢአት ወገን ለሌላት መሬቴን ሲደግመው እሱ ተባለ እንጂ ሰው ለመመራመር ለካ የምናምነው ነገር ግጥም ትጽፋለህ እንዴ?
መጽሐፉን ማንበብ ያስደስታል።
እስኪ አንድ የሞከርኳት ግጥም አለች ልበልልህ። የማትሆነውን ብትሆንም
በጣም ቆንጆ ግጥም ነው፣ ግን ርዕሱን ለምን አይቻላልም አልከው?
አና ም ሲወጣ ይቻላል ሲሆን ላ ሲወጣ ደግሞ አይቻልም ነው። አንድ ነገር ልንገር፣ የሰው ልጅ የሚሸነፈው ፈተና ማለፍ ሲያቅተው አይደለም፣ ፈተና ማለፍ እንደማይችል ሲያስብ ነው።
ሰው ምንም በሌለበት ተስፋ ሊያደርግ አይችልም።
ለእኔ ጀግና ማለት ተስፋ ባለበት ብቻ ሳይሆን ተስፋ በሌለበት ሁኔታ ውስጥ ራሱ ተስፋ ማድረግ የሚችል ሰው ብቻ ነው።
አሁን ላይ ምንም ለመኖር የሚያጓጓኝ ነገር የለም። ያለኝ በሙሉ ተወስዶብኛል፣ ነፃነቴም ሳይቀር።
ሁሌም ቢሆን የሁኔታዎች ተገዢ አትሁን። ሁኔታዎችን ባሪያህ ለማድረግ ጣር። አይቻልንም ትተህ ይቻላል በል።
ልጅ ናትናኤል፣ ምን ተገኝቶ ነው የደወልከው?
Hello አቶ ብርሃኑ፣ ሊዲያ ደውላ አንድ መረጃ እንዳገኘች ነግራኝ ነበርና አሁን እሷን ለማግኘት እየሄድኩ ነው።
የምን መረጃ?
ምንም አልነገረችኝም፣ ግን ጠቃሚ እንደሚሆን አልጠራጠርም።
አሁኑኑ ሂድና ከኢንስፔክተር ጋር አገናኛት፣ እሱ ይረዳታል። Hello ኢንስፔክተር።
ታዲያ አንተ ክፍለ ሀገር ከነበርክ እንዴት አውቀህ መጣህ?
እኔና ሀዊ ለዓመታት ለአንድ ቀን ተለያይተን አናውቅም። ክፍለ ሀገር ብሄድ እንኳን በቀን 7-8 ጊዜ እንደዋወል። የዛን ቀን ግን እንኳን ልትደውል ይቀርና ስልኳ አልሰራም ሲለኝ የሆነ ችግር እንደተፈጠረ ገባኝ። በሌሊት ተነስቼ ስመጣ
ሙሉ ለሙሉ ተዘርራ ነበር ያገኛት? ማለቴ የተሰባበረ የቤት ሁኔታ እንዴት ነበር?
እሱ እንዴት ላውቅ እችላለሁ?
ሰውነቷ ላይ የተጫረ ቤት ውስጥ የተዝረከረከ እቃ ምናምን ነበር?
በሰዓቱ በጣም ደንግጬ ስለነበር ምንም ያስተዋልኩት ነገር የለም። ግን ባዶ ስሪንጅ ነው።
ዲያሬ እስከ ዛሬ አብረን በፍቅር ቆየን። አሁን ግን መለያየታችን ሰዓት እና መጨረሻ ላይ እኔ ልጅ ነው። ይህንን ማስታወሻ ደብተር ወንድሜ ማየቱ አይቀርም ብዬ አምናለሁ። ካየ ደግሞ እንደኔ ነበር ሆኖ ይቀራል። ምክንያቱም ከበሬው ጋር ፊት ለፊት መጋፈጥ ከባድ ነውና። ሰውየው ሊገለኝ ይፈልጋል። ይህንን ደግሞ ፈጽሞ ወንድሜ በቀል ማሰቡ አይቀርም። ጦርነቱን ለማሸነፍ ደግሞ መጋፈጥ ሳይሆን በቀዝቃዛ ውስጥ ያለ እርካታ ማሰብ ነው። በቅዝቃዜ ስር እንዲመለከት ነው። ውጤቱም በቀልን በአሸናፊነት እንድወጣ ይረዳዋል።
ለማንኛውም እኛ ባይገባንም ለህግ አካል ማሳየት አለብን።
አዎ ትክክል። አሁን ደውይና ለኢንስፔክተሩ ስጪው፣ እሱ ይገባዋል። ደግሞ እንደዚህ የታሸገ ቤት በእርግዶ መግባት ወንጀል ነው። እሺ አሁን ያስተካክለዋል። አንቺ ቶሎ ቶሎ ውጪ፣ እኔ እመጣለሁ። ሂጂ ሂጂ። Hello አቶ አለማየሁ፣ ሀዊ ስትጽፈው የነበረውን ማስታወሻ ነው ያገኘችው እና አሁን ለኢንስፔክተሩ ልትሰጠው እየደወለች ነው። እሺ። ልዩ ምን ሆነሽ?
ማዘር ደውላ ነበር። በጣም
የሆነ ነገር እናደርጋለን፣ ግን አሁን መጀመሪያ ይህን diary ኢንስፔክተሩ ማግኘት ስላለበት ለኢንስፔክተሩ
እኔ የምልህ እንዴት ግን እዚህ ልትገባ ቻልክ?
የደህንነት አባል ነበርኩ።
ሁለት ጮማ የሆኑ ጉዳዮችን ነው ያበሰርከኝ። እሷ አገኘሁት ያለችውን መረጃ ብዙ አያስጨንቀኝም። ነገር ግን እንዲህ መፈልፈል ከጀመረች ለእኛ አደጋ አለው። ስለዚህ በደንብ ትከታተላታለህ።
እሺ፣ ግን የታመሙ እናቷ ጉዳይስ?
እሳቸውን እሷ እዛው ሄዳ እንድታሳክም ታደርጋለህ። ወጪውን ደግሞ እኛ እንሸፍናለን።
ታውቃለህ፣ ከዚህ ለመውጣት አንድ ቀንም አስቤም አላውቅም። አሁን ግን ያንተን ታሪክ ከነገርከኝ በኋላ በጣም ጓጓ። ልክ እንዳንተ እኔም እውነቱን ለማወቅ በጣም በጣም ፈልጌያለሁ።
የኔ ህይወት እንኳን አንዴ ተበላሽቷል። ነገር ግን አንድ ቀን ከዚህ ጨለማ ስወጣ ምስኪኗን ሀዊን ለሞት የዳረጓትን ሰዎች አፈላልጌ አግኝቼ እጃቸውን ሳልሰጥ መኖር ነው።
ፍትህ መቼም ተዳፍኖ አይቀርም። ለሁሉም ጊዜ አለው። ጓደኛ።
ሰላሙ እንዴት ነው ገባሽ? ምን ሆነሽ ነው? ጓደኛሽ እኮ ነኝ። በዚያ ላይ ደግሞ የሰሚሩም ኃላፊነት አለብኝ። አሁን ቶሎ ብለሽ ሆስፒታል ይዘሻቸው ሂጂ። ገንዘብ ካነሰሽ ደግሞ ለመደወል እንዳታመነችሽ። ደግሞ አይዞት በይልኝ። ኧረ ጣጣ የለውም። እኔም ነገ መጥቼ አያቸዋለሁ።
አየህ፣ በዚህ በትናንሽ ነጥብ ካስጣልክ ከዛ የፈለግከውን ነገር ታሳካለህ።
ያው እንግዲህ ጠንከር ማለት ነው ያለብህ። እኔ የተቻለኝን ሁሉ አደርጋለሁ።
ሊዲያ ግን ደህና ነች?
ደህና ነች። እሷም አሁን ደህና ነች።
ቆይ ምን ሆና ነው የጠፋችው?
ኧረ የእሷ ነገር እንደዚህ ነው።
እንዴት ማዘሯ ደህና አይደለም?
እሳቸውማ በጣም ደህና ናቸው። አሁን ደግሞ በጣም ተሽሏቸዋል።
ታዲያ ምን ተፈጥሮ ነው እዚህ መታ ማታውቂው?
እኔ አልነግርህም ብዬ ነበር፣ ግን ጓደኛዬ ስለሆንክ እንድትጎዳ አልፈልግም። በቃ እሷ አንተ ያደረግከው ነው የመሰላት እና አሁን አዘውትራ ከአንድ ሀብታም ሰውዬ ጋር ነው። እሷን ተስፋ አድርገህ እንድትጎዳ ስለማልፈልግ ነው። የምታመጣልህንም ሰበብ ከወዲሁ ተዘጋጅበት።
የምን ሰበብ?
የእሷ ሰበብ የእናቷ መታመም፣ እሳቸው ግን በጣም ደህና ናቸው።
ከመሞቷ አንድ ቀን በፊት ደውላ ስታወራ የሆነ ነገር ልታወራኝ ብላ ግን ስታወራኝ በጣም ተጨንቃ ነበር።
ያስጨነቃት ነገር ምን ሊሆን ይችላል?
እንጂ
ምናልባት ድንገት እንደው የሆነ የደበቀች ነገር ያለ ይሆን?
ምን ሊሆን ይችላል?
እማዬ አሁን ሁሉም ነገር ሰላም ነው። በይ እንግዲህ ከዚህ በኋላ ዶክተሩ እንዳለሽ ከባድ ስራ መስራት የለብሽም። እሺ?
አሁንማ በዛ በደግ ሰው ላይ እግዜር ወርዶ ናቲን ሰጥቶኝ ደህና ነኝ ልጄ፣ አታስቢ፣ ደህና ነኝ።
እሺ እማዬ፣ በቃ እኔ ቶሎ ልዘጋጅና ልሂድ።
በይ ጠንክረሽ ተማሪ ልጄ። ሰሚር ጋር ስትሄጂ ደግሞ ልትጠይቂው ስትሄጂ ደህና ነህ ወይ እንደምን ነህ ብለሽ ንገሪልኝ አደራ።
አንቲ ሀዊ ልትነግረን የምትፈልገውን ነገር የምናውቅበት መንገድ አለ።
ማለት እንዴት?
ይኸውልህ ሀዊ ሲከፋትም ሆነ ደስ ሲላት ውሏን የመጻፍ ልምድ አላት። ማለት diary ማለት ነው።
ይሄማ እኮ ጥሩ ነው፣ ግን ጥያቄው diary ው እንዴት ልናገኘው እንችላለን ነው።
እሱ ችግር የለውም። ሊዲያ ማለቴ ናቲሊያ እንዲያመጣልን መንገር ይችላል።
ይሄ የተቀደሰ ሀሳብ ነው። ምናልባት ጥሩ ነገር ልናገኝበት እንችላለን።
ለምን ሙሉ ለሙሉ የምንፈልገውን ነገር እናገኝበታለን እንጂ።
ይኸውልህ ሰሚር፣ ተረጋግተህ አዳምጠኝ። ምናልባት እንኳን ማስታወሻውን ብናገኝ እንኳን የሆነ ጠቃሚ ነገር ላናገኝበት እንችላለን። ስለዚህ ብዙ ተስፋ አታድርግ።
እናገኛለን እንጂ ለምን ተስፋዬን ታጨልምብኛል?
ይኸውልህ ጓደኛዬ፣ እኔ ተስፋ ላጨልምብህ ፈልጌ አይደለም። እኔ ከህይወቴ ብዙ ተምሬያለሁ። ብዙ ጊዜ አብዝቶ የሚጎዳን ነገር ቢኖር በህይወታችን ተስፋ የምናደርግበት ነገርን ሳናገኘው ስንቀር የተቻለኝን በሙሉ ከማድረግ ወደኋላ ለማንኛውም ጓደኛዬ እርግጠኛ ነኝ ብዙ ነገር እናገኛለን። ተስፋ አትቁረጥሽ። አሁን ፈታ በል።
አኩርፈኝ ነው አይደል? ይህን ያህል ጊዜ ጠፍቼ መቅረት አልነበረብኝም። ግን ናቲ እንደነገረ ነው። እናቴ ታማ ከጎኗ መለየት አልቻልኩም።
አዎ የሰማሁትን ብትነግሪኝ ነው የሚሻልሽ። እና እናትሽ ተሻላቸው?
ደህና ነች፣ እግዚአብሔር ይመስገን። አሁንማ እግዚአብሔር ያደረገልኝ።
እንዳደረገልሽ ማሰማ ለእኔም እንዲያደርግልኝ እየጠበቅኩ ታውቂያለሽ። የእኔ ጸሎት ተቃራኒ ነው የሚሰማው መሰለኝ። የምፈልጋቸውን ነገሮች ሁሉ ነው እየነጠቀኝ ያለው።
እስ እንደዚህ አትበል። ለምንድን ነው ልትሰማኝ ፈቃደኛ ያልሆንከው?
ምንድን ነው እንድሰማሽ የምትፈልጊው? ምንድን ነው እንድሰማሽ የምትፈልጊው?
ሰሚ፣ እኔ እኮ ከዚህ የምትወጣበትን ቀን በጉጉት ነው እየተጠባበቅኩ ያለሁት።
የአንቺ ዓለም ከዚህ ግቢ ውጭ ነው፣ ውጭ ላይ ያለውን ፍቅርሽን ቀጥይ። እዚህ ማንም ሰው የለም።
እኔ ነኝ ከአንተ ውጭ ሌላ ፍቅር ያለኝ? እኔ ነኝ ከሌላ ሰው ጋር ዓለሜን የምቀጨው? ቆይ አንተ በእኔ ቦታ ብትሆን ምን ታደርጋለህ?
መቼም በአንቺ ቦታ መሆን አለ።
ምን ሆነህ ነው አይንህ እንደዚህ የቀላው?
ምንም ማታ እንቅልፍ
ቆይ ሲሆን ለሚሆነው ነገር ምን ያስጨንቃል? በቃ ያገኘውን ብላ፣ ጠጣ፣ ተኛ። አንድ ቀን ተው ከዚህ ትወጣለህ።
ዲዲያ መታ
መቼ? ለምን? ማለቴ ከማን ጋር?
ብቻ
እና በሰላም ተፋታችሁ?
ተወሱ እባክህ። እስኪ ከቻልክ የሀዊ ማስታወሻ ደብተር ይዘልኝ።
ካገኘሁት እሺ።
በጣም በጣም ነው ጓደኛዬ ታስተምራለች። በጣም ነው የምታምረው።
ውስጧም እንደ መልኳ ውብ ነበር። ምን ያህል
ጤና ይስጥልኝ። የሊዲያ ቤት ነው?
አዎ።
አንቲ ይባላል። ሊዲያ ላናገራት ፈልጌ ነው። እኔም ስለ እናንተ ብዙ ነገር በተለይ ስለ ሊዲያ አውርቷታል።
እሱ ግን እንዴት ነው? ጤናው ደህና ነው?
ደህና ነው። ወህኒ ቤት ብዙ አስከፊ ጊዜያቶችን አሳልፌያለሁ። ነገር ግን ሰሚርን ካገኘሁት በኋላ ቀኑ እንዴት መሽቶ እንደሚነጋ አላውቅም ነበር። ተስፋ በቆረጥኩበት ሰዓት በህይወቴ ላይ ተስፋ ዘራበት። እኔ ሌላ ህይወት ቀሪ ህይወቴን ወንጀለኛው የገባበት ገብቼ ይዤ ንጹህ ወንድሜ ነፃ ማውጣት ብቻ ነው ዓላማዬ።
ይሄ እንዴት ይሆናል? ማለትም ወንጀለኛው እንዴት ማወቅ ይቻላል? ግን አንተ ማነህ?
አንቲ ይባላል። ማረሚያ ቤት የገባሁበት ነገር እስከ ዛሬ ድረስ ይጸጽተኛል። ከዛሬ 15 ዓመት በፊት
ኧረ አታሰቃየኝ እባክህ።
ይኸውልህ ምንም ነገር ሳታበዛ ምንም ጭቅጭቅ ሳትጨቃጨቀኝ መረጃውን ትሰጠኛለህ አትሰጠኝም?
ምንም ያየሁት ነገር የለም እባክህ።
ለመጨረሻ ጊዜ ልጠይቅህ፣ አለበለዚያ ከነ ሚስጥሩ ገደል ትገባ። ማትሰጠኝ ከሆነ መቀመቅ ትወርዳለህ።
እኔ ጋር ምንም አይነት ነገር የለም።
ለመጨረሻ ጊዜ ነው የምጠይቅህ። ትሰጠኛለህ አትሰጠኝም? ጥፋተኛ ሆኜ ለህግ ራሴን አሳልፌ ብሰጠው እስከ ዛሬ ድረስ ከህሊና ጸጸት ግን ልርቅ አልቻልኩም። ከእናቱ ሁሉ ወጥቶ ይህችን ምድር ለመቀላቀል የሚያስብ አንድ ሰው የዛን ነፍስ አጠፋሁት። ስለዚህ ዛሬ ለሰሚር የተቻለኝን በሙሉ አድርጌ ከህሊና ስቃይ ነፃ መውጣት እፈልጋለሁ። ሞት ከህይወት በኋላ የሚመጣ አንድ ህይወታችን ክፍል ነው። ነገር ግን ምን ሰራው ማለት ከሞት በፊት የሚመጣ አንዱ የህሊና ጥያቄያችን። ያው ስለ እኔ ብዙ ነገሮችን አጫውቼሻለሁ። ሰሚርም ስለ አንቺ ብዙ ነገሮችን ነግሮኛል። ስለዚህ ወደ ጉዳያችን እንገባ።
ምን ሊረባ ብለህ ነው? ሁሉም ነገር ተዳፍኖ ቀረ።
ምንም ነገር ተዳፍኖ መቅረት የለበትም። አንዳንድ አትሌቶችን ብትመለከች ሩጫው መጨረስ እንደማይችሉ እያወቁት ያውም ዙሩም ተደርቦ ሩጫቸውን ይጨርሳሉ። ምክንያቱም የነሱ ዓላማ ሩጫውን መጨረስ ነው።
ሩጫውን ተሸንፈው የጀመሩ ደግሞ አቋርጠው ይወጣሉ።
ምንም አይነት መረጃ አይናቅም። ሰሚርን ነፃ ለማውጣት እኔና አንቺ መታገልና መታገል ብቻ ነው ያለብን።
ባለኝ አቅም ያልታገልኩት ነገር የለም።
የማስታወሻ ደብተር እንደነበራት አጫውቶኛል።
እኔም ናቲም አይተነው ምንም ነገር የለም። ቤተሰቡን ሰጥተነው ነበር። ምንም አስፈላጊ መረጃ እንደሌለው ነገር።
እንደው ማስታወሻውን ካነበብሽ የምታስታውሻቸው አንዳንድ ነገሮች ይኖራሉ መቼም።
የሆነ በጊዜው ያስጨነቃት ነገር እንደነበረ፣ ሰሚር እንዳይገፋት፣ ከበሬው ጋር መታገል፣ ቀዝቃዛ፣ ብቻ የሆነ የማይገባ ነገር ነው።
የማስታወሻ ደብተሮች ጋር
አይ፣ ናቲ ከኢንስፔክተሩ ተቀብሎት እሱ ጋር ነው።
ደህና፣ ማስታወሻ ደብተር እንደውለሽ ማስመጣት ትችያለሽ።
የምን ማስታወሻ ደብተር ነው ያልከው?
ለኢንስፔክተሩ እየሰጠ ነው።
እና ምን አልካት?
ከዚህ በፊት እኔ ጋር እንደነበር ነግሬያት ስለነበር አመጣለሁ ብያታለሁ። ግን ካልሰጠኋት በእኔ ላይ ጥርጣሬ አደረባት።
ቀሺ ወደዛ ጠፍቷል ምናምን ብለህ ማታለል ያቅትሃል።
ከእሱ ይልቅ ተቀራራቢ አድርጎ ማስገባት አይሻልም?
አንድ ስህተት ቢፈጠር ግን ውድ ከናል።
እንዴ አንተ ምን ሆነህ ነው ያለ ወትሮ ከአንድ ሰዓት በላይ?
ምን አባት ላድርግልሽ? ከስራ ልወጣ ስል እኮ አለቃ ያዘኝ።
ናቲ ግን ከልብ የሰሚር ጓደኛ ነው። እንዳንተ አይነት ጓደኛ በዚህ ጊዜ ፈልጎ ማግኘት በጣም
ሰሚር ወንድሜ እንጂ ጓደኛ አይደለም። ብቻ ላይ ሌላ አማራጭ
እንዴ ይሄ የሀዊ ማስታወሻ ደብተር አይደለም።
ምን ማለት ነው? እየሰጠሽኝ እኮ ነው ያመጣሁት።
ይሄ እኮ አሮጌ ነው።
ምናልባት በፌስታል ጠቅልዬ ነበር ያስቀመጥኩት። ረስተሽው እንዳይሆን
እውነቱን ነው። ምናልባት አንቺ ተሳስተሽ ሊሆን ይችላል።
ምን ሆናችኋል? የመጨረሻው ጽሑፍ ራሱ ተቀይሯል።
እንግዲህ የሰሚር ነገር አከተመለት ማለት ነው።
ብዬሻለሁ። ዝም ብለን ነው የምናልፈው።
ሌላ ጊዜ እጄን ስባ እንዳላስወጣሽ ዛሬ ለ2 ብር ትጨቃጨቅ። ለ2 ብር። ለነገሩ የእጄን ያገኘሁት ጓደኛዬን ባልሰራው ስራ አዘቀት ውስጥ ያስከተትኩት እኔ ነኝ። ምንም ከአዊ ጋር የሚያገናኝ ነገር ሳይኖር እስር ቤት ያስወረወርኩት እኔ ነኝ። ፍርሃቴ እያናወጠ ከነፍሰ በላዎች ውስጥ ከተተኝ።
በነፃነት መተንፈስን የመሰለ ነገር ምን አለ?
የነገሮች እንዲህ መገለባበጥ ግን አይገርም።
ከታገሱት ያልፋል የመከራን ጫና።
ቀና አለ ቀና በል ሁሉም ያልፋልና።
ትዕግስት ተሸንፈ የምታሸንፍበት ትልቅ ኃይል አለ።
አንተ ስላደረክልኝ ነገር ሁሉ ከልብ አመሰግናለሁ።
ምንም አይደለም።
ሁለተኛና ሶስተኛ ተከሳሾች ያቀረቡት መቃወሚያ ውድቅ ተደርጎ የእምነት ክህደት ቃል ሲጠየቁ ወንጀሉን አላደረግንም በማለታቸው የከሳሽ ጠበቃ ማስረጃ አቅርቦ አሰምቷል። በስተመጨረሻም ተከሳሾቹ ወንጀሉን መፈጸማቸውን አምነዋል። አራተኛ ተከሳሽ በፈቃዳቸው ተባባሪ መሆናቸውን ያመኑ በመሆኑ ፍርድ ቤቱ የጥፋተኝነት ውሳኔ ሰጥቷል። በመቀጠልም የግራ ቀኝ የቅጣት አስተያየት ፍርድ ቤቱ ከተቀበለ በኋላ አንደኛ ተከሳሽ ከሀገር ውጭ በመሆናቸው በሌሉበት የዕድሜ ልክ ጽኑ እስራት፣ በሁለተኛና በሶስተኛ ተከሳሾች ላይ እያንዳንዳቸው 15 ዓመት ጽኑ እስራት፣ አራተኛና አምስተኛ ተከሳሽ ላይ ደግሞ የቀረበባቸው የቀድሞ ሪከርድ ባለመኖሩ ጥፋታቸውን በማመናቸውና ከግምት ውስጥ በማስገባት በ7 ዓመት እስራትና የ50,000 ብር የገንዘብ መቀጮ እንዲቀጡ፣ እንዲሁም አምስተኛ ተከሳሽ የተጣለባቸውን ኃላፊነት ያለ አግባብ በመጠቀምና እምነት በማጉደል ከስልጣናቸው እንዲሻሩ ቅጣት በመጣል ውሳኔ ሰጥቷል። በተከሳሾቹ ላይ የተጣለው ቅጣት የጸና መሆኑን አውቆ ተከታትሎ እንዲያስፈጽም ለማረሚያ ቤቱ ትዕዛዝ ይድረስ። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።